ማነው ያለበሰሽ ይህን ጥቁር ሸማ ለሞት ሙሽርነት አድርጎ እንዲስማማ? አስተያየትሽ ውስጥ እልፍ መልእክት አለ፣ ፈገግታሽን ገልጦ እውነት የከደነ። ለምን ሻማው በራ አንቺ ጠፍተሽ ሳለ? የዘውትር ጥያቄ ባንቺ መስዋዕት ነፍስ፣ ብርሃንሽ ነው ዕጣሽ ለቀጣይ የሚደርስ። ሜሮን ጌትነት እንዲህ እያለች ስለ ቀነኒ በግጥም ሐሳቧን ትገልጻለች። አሁንም ሌላ ፎቶ፣ አሁንም ሌላ ቪዲዮ ወጣ። ከንፈሯ ተሰንጥቆ ፊቷ አብጦና በልዞ በማልቀስና በማንባት አይኖቿ ቀልተው ሁሉ ነገሯ ተጎድቶ እንደገና በአዲስ መንገድ ተገልጣለች። ከነዚህ ሁሉ ፎቶዎች ጀርባ ማን አለ? ሕይወቷ ከማለፉ ቀደም ብሎ የተነሳቻቸውን ፎቶዎች፣ በዚያ በችግሯ ጊዜ ቀርጻ ያስቀመጠቻቸውን ቪዲዮዎች አሁን በራሷ የቲክቶክ account የሚያሰራጫቸው ማን ነው? አጠያያቂ ሆኗል። እነዚህ አዲስ የወጡ ፎቶዎችን በተመለከተ ለቤተሰቦቿ የተጠየቁ ጥያቄዎችን ተመልክተናል። ጥያቄዎቹ ምንድን ናቸው? እንነግራችኋለን። እነዚህን ፎቶዎች የሚለቀው ግለሰብ አዲስ ሊነግረን የፈለገው ምስጢር አለን? ምንድን ነው ለማውጣት የተዘጋጀው ነገር? የተዳፈነውንስ በምን አይነት መንገድ ሊነግረን ፈልጓል? ሁሉንም በዝርዝር እንነግራችኋለን። ስለ ቀነኒ ሰላማዊ ሰልፍ እየተጠራ ይገኛል። የሰላማዊ ሰልፉ ዝርዝር መረጃ ምን ይመስላል? ይህንንም እናየዋለን። እንደምናችሁ የምንወዳችሁ የምናከብራችሁ ውድ የጎራ ስቱዲዮ ቤተሰቦቻችን፣ ቻናላችን ጎራ ስቱዲዮም ወደ እናንተ ውድ ተመልካቾቹ የተለያዩ ፕሮግራሞችን በማቅረብ የሚታወቅ ቻናላችን ነው። ዛሬም እንዲህ አዲስ ስለወጡት ፎቶዎችና ቪዲዮዎች ልንነጋገር አዳዲስ መረጃዎችንም ልናቀብላችሁ እንዲህ ተገናኝተናል። እስከ መጨረሻው ከኛ ጋር ሁኑ። ስለ ቀነኒ በተደጋጋሚ በፌስቡክ በኩል ጽሑፎቿን የምታጋራን ሱዓድ አህመድ እንዲህ ትላለች። እችም ቀነኒ ናት፣ እህቷ አይደለችም፣ የቆየ ፎቶም አይደለም። ሕይወቷ ከማለፉ በፊት የነበረችበት ሕይወት ማሳያ ነው። የህመሟና የስቃይዋ ማሳያ ይሆን ዘንድ ያኖረችው ምስክርነት ጭምር ነው ስትል ትናገራለች። ሱዓድ ትቀጥልና ክርክሩ አድካሚ ነው። አውቆ እየተኛ ያለን ሰውና አይቶ እንዳላየ የሚያልፍን ማህበረሰብ ለሰው ልጅ በቀላሉ መምጣት የሚገባውን መብትናም የፍትህ ጥያቄ በነጋ በመሸ ቁጥር መነታረክ እጅግ ይሰለቻል ስትል ትናገራለች። በዚህ ብቻ አላበቃችም። ስለማያውቅ ስላላየ ሳይሆን ስለ ምቾቱ ሲል በግዴለሽነት ጥግ ጥግ ይዞ የሚቆይን ያልነቃ አንቂን መለመን ይታክታል ትላለች። የሴቶች ህመም የማያመውና አጀንዳው ላይ እንኳን የማያካትት የፖለቲከኛ ሰው ማየት በዛሬም በነገም ተስፋ ያስቆርጣል። የሃይማኖት አባት፣ የሀገር ሽማግሌና የሲቪክ ማህበራትም ተሽለው አልተገኙም። ለማና ቤት ይባላል እያለችም ትጠይቃለች ሱዓድ። ስለ ለውጥ ከማንስ ጋር ይወራል? የህግ ክፍተት በምን ይሻሻላል? ሀገር በማንስ ጥረት ለሴት ልጆች የተሻለች ትሆናለች? የዛሬ ዝምታችን ውጤቱ ነገ ብዙ ቀነኒዎችን ማፍራት ነው። ዛሬም በየቤቱ የሚያነቡ ሴቶችን ተስፋ ማጨለም ነው በማለት ነው ሐሳቧን ያስቀመጠችው ሱዓድ። የቀነኒ ትንሿን መበደል፣ ትንሿን መቁሰል፣ በጣም ትንሿን ጥቃት ማሰብ እጅጉን ያማል ያለችው ደግሞ ጽዮን ታምራት ናት። ሞቷ ከእግር እሳት በላይ ያንገበግባል። ይህንን ሁሉ እንዴት ቻልሽው እህቴ? ቤተሰቦችሽ እንዴት እየታመሙ እየተሰበሩ ይሆን? ይህንን ስለሷ ፍትህ አለመጠየቅ እንደምንስ ይቻላል? ፍትህ በግፍ ለተነጠቀችው ቀነኒ በማለት ነው ጽዮንም ሐሳቧን ያኖረችው። የቀነኒ ነገር እያደር እንደሚያሳምም እያደር የሚያስቆጭ የሚያስለቅስ ነገር ሆኗል የሚሉም ብዙ ናቸው። ኢትዮጵያ ውስጥ ሴት ሆኖ መፈጠርም ሆነ ሴት ልጅ ማሳደግ በራሱ የሚያመጣው ክፉ ዕድልና መከራ አለው። ፍርድ ቤት ራሷን ነው ያጠፋችው ይላል፣ ተጠርጣሪውም ነፃ ነው ተብሎ ተለቋል። ይህ ሁሉ ድብደባና የስቃይ ኑሯን በራሷ ፈጽማ ነው ሊባል ነውን ብለው የሚጠይቁ ሰዎች ደግሞ ብዙ ናቸው። የቀነኒ አዳዲስ የወጡትን ፎቶዎች በሚመለከት ታዲያ ለቤተሰቧ የተለያዩ ጥያቄዎች እየተጠየቁ ይገኛሉ። ፎቶዎቿን የሚለቃቸው ማን ነው የሚለው ጥያቄው እስካሁን አልተመለሰም። እነዚህን ፎቶዎች የሚያሰራጨው ሰው በእርግጥም ስለ ቀነኒ እውነታውን ለመናገር የሚፈልግ ሰው እንደሆነም አያጠራጥርም።
ነገር ግን እስከ ዛሬ በሕይወት በነበረችበት ጊዜም ሕይወቷ ከማለፉ ቀደም ብሎ እነዚህ ሁሉ ስቃዮች፣ እነዚህ ሁሉ መከራዎች እየደረሱባት ያዩት ቤተሰቦቿ ለምን ዝም አሉ የሚለው ግን አጠያያቂ ሆኗል። ለቤተሰቦቿ እንግዲህ እንዲህ ያሉት ጥያቄዎች እየተሰነዘሩ ነው። ታዲያ እስከ ዛሬ ድረስ ዝም ያሉበትን ምክንያት ደግሞ አሁን ላይ ለምንስ ወጥተው አያብራሩትም፣ ማብራሪያም ለምን አይሰጡበትም እያሉ የተለያዩ ጥያቄዎችን ለቤተሰቦቿ የሚያቀርቡ ወገኖችን በሌላ መንገድ እየተመለከትን እንገኛለን። በእርግጥም ቤተሰቦቿ እነዚያን ጊዜያት ለማውጣት፣ እነዚያን ሁሉ ችግሮች ለመናገር ስላልቻሉ ወይም ደግሞ ስለማያውቁ ሊሆን ይችላል የሚሉ አስተያየት ሰጪዎችም አሉ። ነገር ግን አሁን ስለ ጉዳዩ በዝርዝር ወደ ሚዲያ ብቅ ብለው ቢናገሩና ቢያወሩ መልካም ነው የሚሉም ደግሞ ብዙ ናቸው። በአሜሪካ ሚኒሶታ ነገ July 4 ለቀነኒ አዱኛ ፍትህ የሚጠይቅ ሰላማዊ ሰልፍ መዘጋጀቱን መረጃዎች እየወጡ ይገኛሉ። የሞዴል ቀነኒ አዱኛ ቤተሰቦችና ዘመዶች ከጎናችሁ ነን የሚል የአጋርነት መሰባሰብና ቀነኒ ፍትህ እንድታገኝ የሚጠይቅ ሰላማዊ ሰልፍም እንደሆነ እየተነገረም ይገኛል። ይህንንም መረጃ ፋስት መረጃ ነው ያጋራን። እውነት ትቀጥናለች እንጂ አትበጠስም እንዲሉ እነሆ እቺም ቀነኒ ናት ይላል ዘመላክ ኢድሪስ። ከሞት ተነስታ አትመሰክር ነገር እድሉ የለም። ፍርድ ቤት ራሷን አጠፋች ብሎ ብይን ሰጥቶ ፋይሉን ዘግቷል። እነዚህ ፎቶዎችና ሌሎች ቪዲዮዎች ላይ የምናያቸው የቤት ውስጥ ጥቃትና ስነ ጾታዊ ጥቃቶች በራሳቸው ከፍተኛ መዝገብ ያስከፍታሉ በማለትም ይጨምራል ዘመላክ። የህግ አካላት፣ የመብት ተሟጋቾች፣ የፌሚኒዝም አቀንቃኞች፣ ሲቪል ማህበራት፣ ሴት ልጅ ያላችሁ እናቶቻችሁን እህቶቻችሁን የምትወዱ እነሆ ሴት ልጅ በማለት ነው ዘመላክ ኢድሪስ ሐሳቡን ያኖረው። ያስፔድ ተስፋይም ሲናገር ደግሞ እንዲህ ይላል። እኔ በዚህ ጉዳይ ላይ ፍትህ እፈልጋለሁ። ሌላው ግን እንዳሻው ይሁን ማለት አይቻልም። ለሃይማኖት ቀናኢ ልትሆን ትችላለህ። እናም ሁሉም ሃይማኖቶች በፍትሃዊ መንገድ ሊስተናገዱ ይገባል ብለህ ልትታገል ትችላለህ። ስለ ባህል፣ ቋንቋ፣ ዘርና ቀለም አያገባኝም፣ እንዳሻችሁ ጨፍለቋቸው ካልክ የዋሊደር እንጂ ጭፍለቃው አንተ ቤትም ይገባል። ስለ ባህል፣ ቋንቋ፣ ዘርና ቀለም እንጂ ስለ ጾታ አያገባኝም ካልክ ደግሞ ድብደባው፣ ደፈራው፣ ግድያው የኔ የምትለውን ሰው መጎብኘቱም አይቀር ነው። ፍትህ የምፈልገው በፖለቲካ እምነታቸው ወይም በነጻነት ታጋዮች ምክንያት ድብደባና ግድያ ስለደረሰባቸው እንጂ ስለ ቤት ውስጥ ጥቃት አይመለከተኝም ልትል ትችላለህ። ፍትህ የምፈልገው በፖለቲካ እምነት ወይም በነጻነት ታጋዮች ምክንያት ድብደባና ግድያ ስለደረሰባቸው እንጂ ስለ ቤት ውስጥ ጥቃት አይመለከተኝም ልትል አትችልም። በችርቻሮ ለፍትህ መቆርቆር የሚባል ነገር የለም። ፍትህ ለቀነኒና አሁንም የቀነኒን ጽዋ በየቤቱ እየጠጡ ለሚገኙ እንስቶች በማለት ኢያስፔድ ተስፋዬ ሐሳቡን አስቀምጧል። እጅግ የምንወዳችሁ የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ የቀነኒ አዱኛን በተመለከተ አዳዲስ የወጡት መረጃዎች እነዚህን ይመስላሉ። በሚቀጥለው የሚወጡትን እንዲሁ እየተከታተልን የምንነግራችሁ ይሆናል። መልካም ጊዜ ለእናንተ ይሁን።